እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
አይውጋው بالكفر አንተ ካፊር ብሎ አይውጋው አይጥራው። إلا ارتدت عليه አለበለዚያ እኮ ወደሱ ይመለሳል። إن لم يكن صاحبه كذلك ካፊር ፋሲቅ ብሎ የጠራው ሰው እንደተባለው ፋሲቅና ካፊር ሆኖ ካልተገኘ ወደ ባዩ ሰውዬ ይመለሳል። ስለዚህ ሁክም መስጠትን ሳናጣራ ልንጠነቀቅ ይገባል። አብዛኛውን ጊዜ ሰዎች ይናደዱና የሚያናዳቸውም የዲን ጉዳይ አይደለም የግል ጉዳይ ይሆንና ሰው ወይ ብር ይወስድበታል። ምን ይላል? ይሄ ሙስሊም ነው እንዴ? ይሄማ ካፊር ነው ይላል። የወሰደበት ገንዘብ ነው። ልብ በል፣ ለሁሉ ነገር ደረጃ ተቀምጦለታል። ነዓም የሰው ብር መብላት አይገባም። ግን የሰው ብር የበላ ሰው ከሃዲ ነው የሚል ደግሞ ሁክም በሸሪዓ አይሰጠው። ፍርዱ ሌባ ነው። ከሌባ የዘለለ ከሃዲ ሊሆን አይችልም። ስለዚህ ፍርድ ላይ ንግግር ላይ ከአፋችን የሚወጡ ንግግሮችን በጣም ጠንቅቀን ልናውቅ ይገባናል። 92ኛ ሐዲስ عن أبي ذر رضي الله عنه قال قيل لرسول الله صلى الله عليه وسلم أرأيت الرجل يعمل العمل من الخير ويحمده الناس عليه قال تلك عاجل بشرى المؤمن رواه مسلم። አሁንም ከአባዘር አላህ መልካም ስራቸውን ይውደድላቸውና ተይዞ እንዲህ አሉ። قيل ተጠየቁ እኮ ማን لرسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ተጠየቁ። أرأيت الرجل አንድን ግለሰብ ተመለከቱን አንቱ የአላህ መልእክተኛ ሆይ يعمل العمل ስራን እኮ ይሰራል፣ من الخير ከመልካም የሆነን ስራ ይሰራል፣ ويحمده الناس عليه በዚህ በሰራው ስራ ደግሞ ሰዎች እሱን ያወድሱታል። እሱ አይደለም መወደስ የፈለገው፣ ልብ በሉ። እሱ አይደለም ስራው እንዲታይለት የፈለገው። መልካም ይሰራል፣ ያን መልካም ስራ ደግሞ ሰዎች ያወድሱታል ያዩት ስለሆነ። ቃል የአላህ መልእክተኛ አሉ። ምክንያቱም የሶሃባዎቹ ጥያቄ ምን ስለሆነ ይሄ ሰውዬ ችግር አለበት ወይ ሰዎች ለምን አወደሱት በሰራው መልካም ስራ ተብሎ ሲጠየቅ ቃል የአላህ መልእክተኛ አሉ ቲልከ ይህቺ እኮ እሱ በሰራው ስራ ላይ ሌሎች ሰዎች እሱን ማወደሳቸው እኮ አጂሉ ቡሽረል ሙእሚን የአማኝ ብስራቱ እኮ ናት። ከአማኙ ጋር ምንም የሚያገናኛት ነገር የለም። አማኙ ችግር የለበትም። ሌሎች አማኞች ስለዚህ ሰውዬ ያዩትን መመስከራቸው አላህ ኸይር ጀዛህን ይክፈልህ አንተ እኮ መልካም ሰው ነህ ማለታቸው እሱ እንዲወራለት እስካልፈለገ ድረስ እንዲያውም ይሄ ለዚህ አማኝ ብስራቱ ነው። እዚህ ምድር ላይ የተቀደመችለት ብስራቱ ናት። በሌላ ዘገባ ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ባሉበት አንድ ጀናዛ አለፈ። በጣም ጥሩ ተወራ ስለዛ ጀናዛ ስለዛ ሬሳ። እሳቸው ምን አሉ? ወጀበት አሉ፣ ተረጋገጠችለት። አሁንም ሌላ ጀናዛ አለፈ። በጣም መጥፎ መጥፎ ነገር ስለዛ ሬሳ ተወራ። የአላህ መልእክተኛ ምን አሉ? አሁንም ወጀበት ተረጋገጠለት አሉ። ተጠየቁ። መልካምም ሬሳ አለፈ ወጀበት አሉ። መጥፎም ሬሳ አለፈ ወጀበት ተረጋገጠለት አሉ። ለሁለቱም ምንድነው ሲባሉ እሳቸው ምን አሉ? ያ መልካም የተወራለት ሰውዬ በሱ ላይ የሚያገኘው መልካም ነገር ተረጋግጦለታል። መጥፎም የሰራው ሰውዬ እሱን የሚገጥመው መጥፎ ነገር ተረጋግጦለታል። አንቱም ሹሃዳኡ ፊል አርድ በምድር ላይ እኮ እናንተን አላህ መስካሪዎች አድርጎ አስቀምጧችኋል አሉ። ስለዚህ በምድር ላይ ያሉ ሰዎች ከመሰከሩለት ለዚህ መልካም ሰሪ ሰውዬ ከሱ ስራ ጋር ምንም የሚያገናኘው የሱን ስራ የሚያበላሽበት ምንም ነገር የለም። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ሱብሓነሁ ወተዓላ አንድን ባሪያ ሲወደው ጅብሪልን ይጠራውና ያ ጅብሪል ኢኒ አህበብቱ ፉላን እገሌን ወድጀዋለሁ፣ ፈአሂቡህ አንተም ውደደው ይለዋል። ፈዩሂቡሁ ጅብሪል ጅብሪል ይወደዋል። ከዛስ በሰባቱ ሰማይ ላይ ላሉት መላእክቶች በጠቅላላ ደግሞ ያ አህለ ሰማ እናንተ የሰማይ ቤት ነዋሪዎች ሆይ እነማን ናቸው? መላእክቶች በጠቅላላ ኢነላሃ አሐበ ፉላናን እገሌን እኮ ወዶታል፣ ፈአሂቡህ ውደዱት ይላቸዋል። እነሱም ይወዱታል። ከዛ በኋላ ፈየጅዐለ ለሁ አልቀቡል ፊል አርድ በነማ በአማኞች ምድር ላይ ባሉ አማኞች ሰማይ ቤት ተቀባይነት አግኝቷል፣ አላህ ዘንድ ውዴታን አግኝቷልና ምድር ላይ ያሉትም ምን ያደርጉታል ማለት ነው? ያን ውዴታ ያንን ተቀባይነት እንዲያገኝ ያደርገዋል። 93ኛ ሐዲስ عن ابن عباس رضي الله عنه أن رسول الله صلى الله عليه وسلم كان يقول عند الكرب لا إله إلا الله العظيم الحليم لا إله إلا الله رب العرش العظيم لا إله إلا الله رب السماوات ورب الأرض ورب العرش الكريم متفق عليه። ከአብደላህ ኢብን አባስ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ካነ የቁል ይሉ ነበር እኮ ዒንደል ከርብ በጭንቀት ጊዜ መከራው በጣም በተነባበረ ጊዜ ምን ይባላል? ከርብ ይባላል። የጭንቅ ጊዜ ዱዓ ሊሉ ነው ማለት ነው። ጭንቀት በሚመጣባቸው በመከራ ሰዓት ጌታችንን እንዲህ ብለው ይለምኑት ነበር። ይሄ ዱዓ ምን ይባላል? የጭንቀት ዱዓ ከሚባሉት ውስጥ ይሄ አንዱ ነው። የውመል ቂያማም ታላቁ ጭንቀት እንግዲህ ያ ቀን ነው። ሁሉም ነቢያት ከአባታችን አደም ጀምሮ ጉዳይ ይቀርብላቸዋል። አባታችን አደም ሆይ አማልደን፣ አላህ እኮ ተቆጥቶ የማያውቀውን ቁጣ ተቆጥቷል ሲባል እኔ አባታችሁ አይደለ ወይ ከጀነት ያባረርኳችሁ? እኔ ለዚህ ተገቢ አይደለሁም። እንግዲህ ፍርድ እንዲሰጥ ነው። ፀሐይ አንድ ስንዝር ትቀርባለች። ነገር ዓለሙ ሁሉ ይጨንቃል። የሰው ልጆች በላባቸው እስከ ጉልበት፣ እስከ ታፋ፣ እስከ አንገት መላ ሰውነታቸውንም ይዋጠዋሉ። አላህ ከዛ ቀን ጭንቀት ይጠብቃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አደም ምክንያት ያቀርብና ወደ ኑህ ያዘዋውረዋል። ምን ሲል? አላህ ለመጀመሪያ ጊዜ ለምድር ህዝቦች ወደ ላከው መልእክተኛ ሂዱ ይላል። ኑህ ዐለይሂ ሰላምም ምክንያት ያቀርቡና እኔ ለዚህ ተገቢ አይደለሁም፣ ወደ ነቢያት ሁሉ አባት ወደ ኢብራሂም ሂዱ ብለው ወደ ኢብራሂም ይልካሉ። ኢብራሂም ዐለይሂ ሰላምም ምክንያት ያቀርባሉ። ወደ ማን ይልካሉ? ሂዱ ወደ ሙሳ ይላሉ። ሙሳም ምክንያት ያቀርባሉ። ሂዱ ወደ ዒሳ ይላሉ። ዒሳ ምንም ምክንያት አያቀርቡም። እኔ ለዚህ ተገቢ አይደለሁም፣ ሂዱ ወደ ሙሐመድ ይላሉ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሲደረስ እሳቸው ምን አሉ? አርሽ ስር ሄጄ እደፋለሁ አሉ። ጭንቀት ሰዓት አይደለ? ፍርድ እንዲሰጥ ማለት ነው። ከዛ በኋላ ዛሬ አላቀውም አሉ። ያን ቀን ነው አላህ የሚያሳውቀኝ። በጣም ረዥም ሰዓት እሱን አወድሰዋለሁ፣ አልቀዋለሁ አሉ እንጂ ፍረድ እንዲበል ሚል ጥያቄ አያነሱም። አላህን ማወደስና ማውሳት ከጭንቀታችን የምንገላገልበት ነው። በዚህ ምን እጠቁማለሁ ወንድሞቼ፣ አገሪቱ ላይ አንዲትም ኮሽታ ሲከሰት ፌስቡክ ላይ ገብቶ ለዚህ አገር ሙስሊሞች ድምጽ እንሁን ምናምን ብሎ መንጫጫት አይደለም። የኛ በኢንተርኔት ላይ ለሰላም ሚኒስቴር ለባለስልጣናት ምንጮኸው ጩኸት አወሊያ ተሰብስበን አላሁ አክበር ምንለው ጠብ አያደርግም። ለይል ግን ተነስተህ ያ ሙፈርጅ ነቢዩ ሰለላሁ ዐለይሂ ወሰለምን ከጠላቶቻቸው መሃል ከምን አይነት ጠላት ሰይፍ ይዘው በር ላይ ከሚጠብቁ ታልፋለህ? ይታለፋል? አይታለፍም አይደል? ግን እሳቸው አፈር አነሱ። ከዛስ ያቺን አፈር በተን አደረጓት። ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊሂም ሰደን ፈአኽሸይናሁም ፈሁም ላ ዩብሲሩን። እማያዩ እውር አደረግናቸው። የአላህ መልእክተኛ በዛ ሁሉ ወጣት መካከል አለፍ ብለው ሄዱ። ስለዚህ የወለጋ የወሎ ምናምን ብለህ ፌስቡክ ላይ ጻፍክ፣ እስቲ አንድ ቀን ማስረጃ ስጡኝ። ለወለጋውም ሆነ ለወሎውም ሆነ ለአፋሩም ሆነ ለኦሮሞውም ሆነ ፌስቡክ ላይ የተጮኸው ሲደርስለት፣ ይልቁንም ኢነማ አሽኩ በቲ ወሑዝኒ ኢለላህ፣ ሐዘኔን ትካዜን የደረሰብኝን ወንድም እህቶቼ የተበሉብኝን ለማን ነው ማሰማው? ለሚሰማው ለአላህ። ስለዚህ ለጭንቅ ጊዜ የሚደረገውን ዱዓ ልናቀው ይገባል። አደባባይ ላይ ወጥተው አንድም ቀን ጠብ አድርገው አያውቁም። አላሁ አክበር በማለት ድል መጥቶ አያውቅም። እውነተኛ የአላህ ትልቅነት የሚገለጸው ምን ላይ ነው? ተውሂድን በማንገሳር አገሪቱ በሽርክ ተወራለች፣ በቢድዓ ተወራለች፣ በዘረኝነት ተወራለች። ስለዚህ ይኸው የጭንቅ ጊዜ ዱዓ ምን ይመስላል ራሱ? በጭንቅ ሰዓት እነዚህ ዱዓዎች ይባላሉ ወይ?